ረሃዋ እና እሷ የተጣሉት። እኔን በውስጥ ሳሪ እንዳትገቢ በዚህ ነገር፣ ኔቨር እንደዚህ እንደዚህ ብላሻለች የሚል መልእክት ተላከልኝ። እኔ ደግሞ እሺ ብዬ መልእክቱን ለኔቨር share አረኩላት። ምክንያቱም ለእኔ ያለችኝ ነገር ማለት ነው። ለእኔ ያለችኝ ነገር share አረኩላት። ለምን እኔ በሰዓቱ እንደዚህ አይነት ነገር ከረሃዋ ጋር የተጀመረው ነገር የፖሊስ ጉዳይ ነው። ፖሊስ ነው የያዘው፣ እዛው ትጨርስ፣ አይመለከተኝም። ከዛ ውጭ እኔ ደግሞ በምንም ተአምር በዚህ ነገር እኔ ገብቼ የረሃዋን ነገር የረሃዋን case ያቀዘቀዝኩባት እንዳይሄድላ ያደረግኩባት ነገር የለኝምም አይኖረኝም። ምክንያቱም እዚህ ሀገር የፖሊስ ጉዳይ ነው። ገብትሻል። ከዛ ለእሷ share አረኩላትና እንደዚህ ብለሻል አልኳትኝ። እንደዚህ ብለሽኛል አልኳት። አንቺ ምን አገባሽ በእሷ ነገር? እኔን ማማት አይጠበቅብሽም። ረሃዋ እንኳ እንደዚህ አድርጋኛለች ብለሽ ብትይ አንቺን እኔን መጠየቅ ትችይ ነበረ በዋትሳፕ። ከዛ ውጭ ግን እናንተ አብራችሁ ያማችሁትን ነገር ነው ብያልኩኝ። ከዛ ምንድን ነው እኔ ቤቴ የሆነች ልጅ መታ ስለነበር ለኔቨር give up እንዲህ እንዲያረገች ስትል ኔቨር ነይ ግቢ ብዬ ነይ ነይ ለመሰልሽ። አሁን ለምሳሌ እኔ ስሜ ቢነሳ ሩጬ ነው የምገባው። ሩጬ ለምንድን ነው ስሜን የምታነሱት ብዬ ማለት እንደዛ መስሎኝ እኔ ደግሞ ኔቨር ነይ ግቢ ምናምን ብዬ ስል እሷ ምን ትላለች? ሲቺ ሳራ ደግሞ እንደ ሌላ TikToker መስላኝ መስያት ነው እንዴ ነይ ግቢ ምናምን የምትለኝ ልታወጣጣኝ ብላ ያንን voice ሰማሁ። ማን ምንድን ነው ማንስ ምንድን ነው? ምንም ነው ሌላ TikToker ሆነ ምን ሆነ ሰው ሰው ነው። እንደውም እኔ ልጅቷ ኔቨር ኔቨር የኛ አታረግም ኧረ እንደዚህ አይነት ነገር ኧረ ቆይ እኔ ልጠይቃት ብዬ just በሷ comfortable ተሰምቶኝ እዛ ቦታ ላይ ልጠይቃት ኔቨርን ጠራሁኝ። ስህተት የለብኝም። ስህተቴ ምንድን ነው? ማንኛውም ሰው የሚያደርገው ነገር ነው። መሲ ያደረገች ሚኪ ያደረገ ከሌ ከተባለ እንጠራራ የለ እንዴ? ኔቨር ምንድናት? ማናት? በቃ that's it። ያንን ነገር ስላደረኩኝ ተከፋችና እንደ ሌላ TikToker መስላኝ ብላ ስትል ሌላ ምንድን ነው? እሷ ምንድናት? በቃ ይህንን ነው የተነጋገርነው። ከዛ ውጭ ይሄ ከጎኔ ብትቆሚ ከማን ብትቆሚ የሚለው ነገር እኔ ችግር የለብኝም። ምክንያቱም እኔ ሰውን በሰውነቱ ሰውን ደግሞ በእውነቱ ጎን ቆማለሁኝ እንጂ በውሸቱ ጎን በምን ጎን በምን ጎን አልቆምም። ኔቨር ልንገርሽ፣ እኔ ሳላቃት ጥበብ አዛልኛለች እኛ ቤት። እኔ አላቃትም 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 ጥበብ አዛልኛለች። ጥበብ አዛልሽ ምናምን ስትለኝ ጽቤ ኦይ አመሰግናለሁ ብለን ተተዋወቅን። ቀጠለች እና game ስንጫወት ከሚኪ ጋር እኔ gift መስጠት አልችልም፣ ግን ላውርድልሽ ብላ አወረደችልኝ። ብር ላከችልኝ። ስትልክልኝ አመስግኜ እጅግ በጣም እግዜር ይስጥልኝ ብዬ ከምስጋና ውጭ እንግዲህ ላደርግ የምችለው ነገር የለኝም። Because እኔ የለኝም። እሷ ግን ስለሰጠችኝ አመሰገንኳት። ለባሌ አይፎን ጨምሬ ገዝቼ እዛም ላይ ተናገርኩኝ። መስጠትን እንደ እንትን አልቆጥረውም እኔ በራሴ ማለት ነው። ምክንያቱም መሰጣጣት ፍቅር ያደረጃል። ግን ደግሞ ኔቨር ስለሰጠችኝ የሚለው ነገር እንደዚህ ብታረግ እንደዚህ የሚለው በሰዓቱ እኔ የኔ ስም ስለተነሳ ስለ ራሴ ስም ተናገርኩኝ እንጂ ስለ ረሃዋ ስለ ማድሬሹ የተናገርኩት ነገር የለም። Because እኔ አያገባኝም። ፍቅር ስላሉ ተነጋግሯል። ከዛ በኋላ ምን አለች? እንዴት እኔ እህትሽ ነኝ፣ እኔ አማራ ነኝ፣ እንዴት እንደዚህ ታደርጊኛለሽ ስትል እኔ በዘርነትሽ ሳይሆን በዘሩ በሃይማኖቱ በቀለሙ ሳይሆን ሰው ስለሆንሽ ብቻ ነው የምወድሽ። በቃ አለቀ። ይሄ በቃ ከእኔ ጋር የተነጋገርነው ነገር የለም። ስለ እሷ ያወራሁት ነገር የለም። በቃ ይሄ ነው። ይሄ ደግሞ ለእሷ የሚያስቀይማት ከሆነ ምንም ማድረግ አልችልም። ምክንያቱም እኔ ስሜ ስለተነሳ ነው እንጂ የጠየኳት የረሃዋን ስም አንስቼ አይደለም የጠየኳት። እኔን ለምን አነሳችሁ ነው የኔ ጥያቄ። እኔ ምን አደረግኩ? እኔ ምን አነሳችሁ? እኔ ነይ ብዬ ያልኩሽ እኮ አንቺ ትታረቂያለሽ ትስማሚያለሽ ብዬ ነው እንጂ አንቺ እንደዚህ ንቀት ቢኖርብሽ ኖሮ አልጠራሽም። ምክንያቱም አልጠራትም፣ አይመለከተኝም። ግን ደግሞ ልጅቷን ስለማውቃት ስትመጣ እንደ አንቺ ነሽ እንዴ? ኧረ ኔቨር እንደዚህ አታደርግም ብዬ እዛው ላይ cover ሰጠውኝ። Because እኔ ማውቃት ልጅ አልነበረችም ኔቨር። ከዛ በኋላ ሌላ issue መጣና ያ ነገር ሲነሳ እኔ ገብቼ ማለት okay ኔቨር የዛን ቀን ለምን ትጠሪኛለሽ ብላ ያለችኝ በዚህ ምክንያት ነው እንዴ? ማንም እኩል ነው፣ ሁሉም እኩል ነው። ምንም የሚያመጣው ነገር የለም ብዬ ተናገሩ። ይሄ ያስቀይማል፣ ይሄ ያስነውራል፣ ይሄ ከጎን ያልቆምሽም ያስብላል። በቃ አለቀ። ሌላ ነገር የለም። በቀደም ነግሬሻለሁ። ደግሜ ከዚህ በኋላ ማውራት አልፈልግም። እኔ ከማንም ጋር ጸብ የለኝም። ወዳጆቼ ናችሁ፣ አክባሪዎቼ ናችሁ። እወዳችኋለሁ፣ አከብራችኋለሁ። ከዛ ውጭ ግን ለሰጠኝ ሁሉ እኔ ሳሸረግድ ሳለቀልቅ አልገኝም። Because እኔ ስጡኝ ብዬ አልሰጣችሁኝም። ሰጣችሁኛል፣ አመስግኛለሁ። ኔቨር ሰጣኛለህ፣ እግዜር ይስጥልኝ ብዬ ለባሌ አይፎን ገዝቻለሁ፣ አመሰግናለሁ ብያለሁ። አንበሳ አወረዳችሁልኝ፣ አበባም አወረዳችሁልኝ፣ ምንም አወረዳችሁልኝ፣ በቃ አለቀ። ከዛ ውጭ ሌላ ምንም ነገር የለውም። አመሰግናለሁ። ያጠፋው ካለ ይቅርታ። በቀደምም ብያለሁ፣ ያጠፋሁት ነገር ካለ ይቅርታ።
ነገር ግን እኔ መቆም የምፈልገው ከእውነት ከሀቅ ጎን ነው። ከዚህ ውጭ never እኔ እሷን ደውዬ አወራተ ነበረ እኔ ባስቀይማት ነው because ባስቀይማት ግን አላስቀየምኳት። ይኸው መሲ ጨርሻለሁ። አሁንም ቢሆን
አሁን እኔ ልናገር፣ ቆይ ሳሪ፣ እኔ ልናገር። ሳሪ በመሰረቱ ኔቨርዬ በዛን ሰዓት ምናልባት አይ ያው እንደው ነገሩ ይጋጋል ተብሎ ተጋጋለ ምናምን ቲክቶኩ ተሯሯጠ ምናምን እንጂ ሳሪ አንዴ ብቻ ናት። ያችንም እንዴት ኔቨር እኛ እህቶቿ ነን ነይ ስንላት እንዴት አልመጣችም ነው ያ ነው። አሁን ዞሮ ዞሮ እንኳን እኛ እዚህ ቲክቶክ ላይ አሁን ሳሪ በቀደም ብሬ አንቺ ጋር ሲመጣ ጠራሽኝ፣ ምን አልኩኝ? መጣሁኝ አይደል? ያውም የማይመች ቦታ ሆኜ መጣሁኝ። ስትቆጭኝ እሺ ችግር የለም አልኩኝ። ገባሽ? ነገ ሂዊን ልንጠራት እንችላለን፣ ሚኪን፣ ዝኑን፣ ፍቅርን፣ ሰሙን ሁላችን ልንጠራር እንችላለን። ስለዚህ ማርያምን ነው የምላችሁ። ይኸው ትላንትና መሬት መንቀጥቀጥ ተነስቶ ስንቶቻችሁ እንቅልፍ አታችሁ አደራችሁ። ለየትኛው ጊዜ ነው የምንዘጋጋው? ሀቡ ቤት ሄደን እንደፈለግን እንቀውጧለን። ሳሪ ቤት ሄደን፣ ሚኪ ቤት ሄደን፣ ሂዊ ቤት ሄደን፣ ዝኑ ቤት፣ ሁሉም ጋር በቃ ከዚህ በኋላ በማርያም ጠዋት ታይተን ማታ ለማንደገምበት ጊዜ ቂም አንያያዝ። በቃ ኔቨር እና ሳሪ ታርቃችሁ ኔቨርዬ ሳሪ ቤት እንደምትወጃት እኔ ኔቨርን በስልክ ሳራ ሳሪ እኮን በጣም ነው የምወዳት ለች ሳሪንም ደግሞ በቀደም ሳወራ ኔቨርን እኮ በጣም የምወዳት ማከብራት እህቴ ናት ነው ያለችው። ስለዚህ ሁለታችሁም ጋር የግል ጸብ የለ፣ የግል ጥላቻ፣ የቆየ ቂማቂም የለም። በቃ በሰዓቱ ሰከን ብሎ አለመተያየት ነው እና ኔቨርዬ እወድሻለሁ ብለሽ ቂሜን አውጥቻለሁ ማርያምን ብለሽ ማይ ሳሪ ጋር ቂም የሚባል ነገር የለም። የሳሪ ሆድ ቲማቲም ነው። ታዩ የሳሪን። ኔቨርዬ ግን ከፍቶሻል አውቃለሁ። ልጆችሽ ተሰድበዋል፣ ግን በሳሪ ምክንያት አይደለም፣ በሀቡ ምክንያት አይደለም። ቲክቶክ ላይ game እንትን ይሄ በቃ መረጋገጥ የሚወዱ ሰዎች ያንን ቀዳዳ
ምንም አትሸፋፍኒ መሲ፣ ይቅርታ እዚህ ጋር በሀቡ ምናምን አትበይ። Of course ሀቢባ ራህዋን ልጆቼ ባሌ እንዲሰደቡ አድርገዋል። እነሱ በህይወቴ ዘመኔ ነው ማለት ትልቅ ተጽዕኖ ያሳደሩብኝ ነው። Never አረሳቸውም ማለት ነው። ምንም ነገር
ግን ሳሪ በቃ ማርያምን ሳሪ ይቅርታ
ከሰው ጋር ወዲያው ብነጋገር እኔ ታውቂያለሽ ባህሪዬን ወዲያው እፈታለሁ፣ ወዲያው እተዋለሁ። ግን ይሄ ነገር እያንዳንዳችሁ ቢሆን የደረሰባችሁ ማንንም ይቅር አትሉ፣ ማንንም ሳትበቀሉ ያንን ሰው because
እናቴ ሲሞት ኔቨር የመሲ ልጅ በሙቅ ውሃ ትቀቀል ብለውኝ record ኣቸው እጄ ላይ ሆኖ እነዛ ሰዎች ይቅርታ አድርጌ እርግፍ አድርጌ ትቼ ልጄን በሙቅ ውሃ ትቀቀል የልጇን አድራሻ እናውቃለን ብለው አሳብደውኝ የዛኔ ሀቡ ቤት እኮ ገብቼ እንደዛ ልጄን ውሃ በሙቅ ውሃ ትቀቀል ያሉኝን እመቤቴን በቃ እርግፍ አድርጌ ነፃ ሰው ሆንኩኝ። አይምሮዬ ነፃ ሰው ሆነ። ለእነሱ ግን የእዳ ሆንኩባቸው ይቅርታ አድርጌ ማለት ነው። ስለዚህ ኔቨር ማርያምን ይቅርታ አድርጌ በእኔ ሞት በልጄ ሞት ይዤሻለሁ። ኔቨር አርሴማ
ነው እንዴ? እዚህ አያደርስም እኮ ነገሩ። እንዴ ኧረ በእናትሽ ምን ሆነሽ ነው?
ሁለታችሁ ተስማምታችሁ ማየት ስለምፈልግ ነው። ስለዚህ ኔቨርዬ ማርያምን ሳሪ ይቅርታ አድርጌልሻለሁ።
ይኸውልሽ አዳምጪኝ፣ ስሚ መሲ፣ ሌላ ሰው እነ ይሁን መናገር የሚፈልጉ ካለ እድል ስጥ እንጂ እኔ ጸብ የለኝም ከማንም አልጣላም። አነጋገሬ ምናልባት ስህተት ሊሆን ይችላል፣ ግን ስህተት ካለብኝ ስህተት ይቅርታ ጠይቃለሁ። Because ስህተት ስላለብኝ ሰው ነገር ግን እኔ እሷ እንደምትለው አይነት ሰው አይደለሁኝም። እንደዛ እንደምትለው ነገር ደግሞ አልተናገርኳትም። ብቻ ግን ትኩረት የሰጠችው እኔ ላይ ስለሆነ ነው። It's okay, I don't care about፣ ምክንያቱም እኔ አላቃትም አታውቀኝም። ግን በመልካም ስራዋ accept አድርጊያታለሁ። መልካም ሰው ነች፣ ደግ ሰው ነች፣ እግዜር ይስጣት። ለእኔ ስላደረግሽልኝ ሳይሆን ብያታለሁ፣ ስላሰብሽልኝ አመሰግናለሁ። ስለሰጠሽኝ አይደለም። ማንም ሰው game ሲጫወት አንበሳ ቀርቶ ከአንበሳ በላይ ያወርድለታል። It's normal፣ ምንም ነው። ገባሽ? እኔ ደግሞ ሰዎችን የምለካው የኔ personal ሰዎችን የምለካው በመስጠት ሳይሆን በማሰባቸው፣ መልካም ሰው በመሆናቸው፣ አስተሳሰባቸው ጥሩ በመሆኑ የዛ ሰዓት accept አድርጌ አመሰግናለሁ፣ እግዜር ይስጥልኝ፣ እግዜር ያክብርልኝ ብያታለሁ። አሁን ደግሞ ምናልባት ሳሪ በድላኛለች፣ ሳሪ እንደዚህ አድርጋብኛለች ብላ የምትል ከሆነ በቀደምም ትታ ስትወጣ ራሱ እኔ ምንም አላልኳትም። ምክንያቱም ምንም ምንም አይመስለኝም። ለምን እኔ እንደዚህ አይነት ንቄት ሰዎች ጋር እንደዚህ መራቀቅ ምናምን አልችልበትም። ስለዚህ ለተፈጠረው ነገር እኔ ከማንም አልተጣላውም ብዬ ይቅርታ ብያታለሁ። አሁንም ይቅርታ፣ እሷ የሆነ ጠባሳ አለብኝ እንደዚህ አለብኝ የምትል ከሆነ it's okay፣ ምንም ማድረግ አልችልም። ግን እኔ አሁን እሷ የምትለውን ነገር አልሰራኋትም፣ አላደረግኳትም። ደስ የሚለው part እኔ ከራሴ ከሰው እንደዚህ ብናገር ከህሊና አላመልጥም። ስለዚህ አሁን እሷ ኔቨር እንደምትለው ነገር እኔ ምንም አላደረግኳትም። ምንም ያደረግኳትም ነገር የለኝም። ምንም።
Social media ላይ እኔ ወጥቼ አልሰደብኳት፣ አልተናገርኳት፣ ምንም ነገር ያልኳት ነገር የለኝም። ምንም።
ሰሙዬ ወይ ሂዊስኪ የሆነ ነገር በሉ። እናንተ ታላላቆቻችንም ናችሁ። ትንሽ የኢማራትንም እንትን ታውቁታላችሁ። ፖሊስም የሚያመሩ
ቆይ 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 ማለት ነው never እኔ እንኳ ቆይ አንዴ መሲ መሲ፣ እኔ never እንደዛ ሰድቤሽ እንኳን ይቅርታ አድርገሽልኛል። 'Cause እኔ ሰድቤሽ ሳሪ እንኳን ወታ አትሰድብሽም፣ ጌታ ምስክሬ። ስለዚህ ይቅርታ ባባሉ በቃ አሁንም ቢሆን በውስጥ ጽፌልሻለሁ። Never እኔ ሰድቤሽ እንደዛ ሚዲያ ላይ ይቅርታ አድርገሽልኛል። 'Cause በቃ ታረቁ። እያወራች ነው መሰል ግን ድምፅ የላትም።
አሁን ሲሰማ ስልኬ?
ታረቁ። ምንድን ነው? አሁን ትሰሚያለሽ?
Yeah, anyway እኔ ላይ የደረሰው ነገር እኔ ጠንካራ ሴት ስለሆንኩ ነው የተወጣሁት። ቤተሰቦቼ፣ ባለቤቴ እግዚአብሔር ይስጠው ስለሚረዳኝ ጠንካራ ስለነበር እንጂ አመጣጡ በጣም በጣም ዝም ብሎ ፈሪ ሴት ብሆን depression ውስጥ የሚከት፣ ራስን የሚያስጠፋ፣ ትዳር የሚያፈርስ፣ ብዙ ነገር የሚያስበትን ነው። እናንተ እንደዋዛ የምትሉት ነገር ለእኔ ዋጋ አስከፍሎኛል። ብዙ ክብሬን አጥቻለሁ። ማንም ገመዳፍ በማንም ዱርዬ በማንም ተስፋ የቆረጠ የሰርጌ ፎቶ እየተዘቀዘቀ በየአዲስ አበባ፣ ሳውዲ፣ አሜሪካ ላሉ እየተላከ ነው ስረገጥ፣ ስሰደብ፣ ስንቋሸሽ የከረምኩት። የሆነች ቦታ ስሄድ ሌባ ሌባ እያሉ። በህይወት ዘመኔ የሰው ብር አንድ ብር ወስጄ አላውቅም። በአግባቡ ነው ከሰው ጋር የምገበያየው። ካልመሰለኝና የራሴን መብት የሚቀየር ነገር ካለ ወይ መልስ ካለኝ እኔም አልተውም። የራሴን ገንዘብ የሰውም ሀቅ አልፈልግም። የሳሪ live ገብታ ስሜታዊ ሆና ኪያ አርሴማ የሚባልም ሰውዬ ቁጭ ብሎ እዛ አዎ አክስቴ እያለ እየጨመረ እያቀሳሰረ ከስር commentator ኦችም እያቀሳሰሩ ቪዲዮዎች የተቆራረጡ ሲደርሱኝ shock ሆንኩኝ። ከሳሪ ስላልጠበቅኩት ዝኑ ብትሰድበኝ ያው ዝኑ ብዙ ሰው ጋር ስትነጋገሪ ወዲያው ተነጋግርሽ ወዲያው ስለምትይ ወይ ሮማን ወይ የሆነ ሰው ሲናገር ብዙም አልተሰማኝም። Because I expected፣ ገባሽ? Expect የሚደረጉ ሰዎች አሉ እንደዚሁ የሚናገሩ እና ወዲያው የሚተው። ከሳሪ ትልቅ ቦታ ሰጥቻት respect አድርጊያት ያስተዋወቀችንም ሳራ ላበሻ ናት። ሳሪዬ family ነች። ሳራ ላበሻ በጣም deep ታቀኛለች ከነ ቤተሰቤ ከነ ባለቤቴ ማለት ነው። ረጅም ጊዜ ነው፣ 10 አመት ነው የምንተዋወቀው። እሷ ነች ያስተዋወቀችን ሳሪዬን በ video call መጀመሪያ። እኔ ግን ከዛ በፊት ወዳታለሁ፣ አደንቃታለሁ። ሁሌ ስለሷ መልካም እንትን እላለሁ እና ያ ነገር አስደንግጦኝ በሰዓቱ ደግሞ ሌሎች ሁሉም በተነሳቡኝ ወቅት ስለነበረ ትንሽ የመካድ ነገር፣ ይሄ ሰው አንድ ቀንም ቢሆን ማውራት አንድ ላይ ጥሩ ነው እና እንዴት የሁሉ ሰው ሲነሳብኝ አብራ እሷም ታሳድምብኛለች፣ እንደዚህ ትነሳብኛለች ብዬ ነው የደበረኝ። It's okay፣ ለውም ታርቀናል። Anyway.
ኔቨርዬ እንዴት ነሽ? ሰላም ነሽ ውዴ? የት ነች?
እግዚአብሔር ይመስገን። አሁን ይህ ሁሉ ሰው የገባው ለ record ኣቸው ነው። ነገር አናንዛዛ። የኔና የሳርዬ ጉዳይ ተፈቷል። አብሽር።
ዋናው እሱ ነው ኔቨር፣ ዋናው ሰላማችሁ ነው የሚፈለገው። ያለፈውን ነገር መደጋገም ምንም ትርጉም የለውም። ማንም እንትን ያንቺን ፎቶ እንትን አሉ አላሉ ያንቺነትሽን ማንነትሽን አይነካውም። ያው ሰው ትንሽ ነገር ይዞ ነው እንትን የሚለው። ስለዚህ ዋና የእናንተ ሁለታችሁ peace መፍጠር ነው። እግዚአብሔር ይመስገን ደስ ይላል። በቃ peace ተፈጥሯል ብላችሁ record አድርጋችሁ post ውስጥ ታረቁ ብላችሁ ሌላውን ቆረጥ ቆረጥ የምታረጉት ዱቅ ያላችሁ post ኡ በእናታችሁ።
ኧረ አሁን እንደው ማርያምን እኔ እንደው ኔቨር ቆይ ልጠይቅሽ እስኪ አንድ ጥያቄ ልጠይቅሽ፣ እውነት ለመናገር ማለት ነው respect አረጋታለሁ ሳሪን፣ የተቆራረጠው ቪዲዮ አይቼው ብለሽ ስትይ አሁን ስለ አንቺ ስድብ ነው ስለ አንቺ ምንድን ነው የተባለው? ማለት እኔ አሁን የተቆራረጠው ቪዲዮ ላይ እኔ live ላይ ያልኩት ስለ አንቺ ምንድን ነው ያልኩሽ? ምንድን ነው?
ልክልሻለሁ እሱን።
No አይደለም። ለምን በዋትሳፕ? እኔ እኮ ያልኩትን ስለማቅ ነው። እዚሁ ላይ እስኪ 1300 ሰው አለ እስኪ እ
አይ ሳሪ፣ እኔ ራሴ ፖስቸው ነበር story ላይ ያላየሽው?
I know, I know ፖስተሹ ነበረ። Because ለሳሪ ስጦታ ሰጥቻታለሁ። እንዴት ሳሪ እንደዚህ ትለኛለች ብለሽ ስላመንሽ ነው እንጂ ለሌላ አይደለም። ግን አንድ ነገር ልንገርሽ፣ አሁንም ልድገመው እዛ ቦታ ላይ ያልኩትም ማለት ነው።
የዛኔ ስንጠራት ያልመጣችው ለኪ እንደዚህ ሁና ነው። እኔ ደግሞ እንደዚህ አልመሰለኝም ነበረ። Because እኔ የማውቀው ማንኛውም ሰው ሲጠራ አረ ስሜ የተነሳ እንኳ ብሎ ይመጣ ነበረ። እሷን ግን ስጠራት እንደዚህ የሆነችው ለዚህ ሰው ስለምትንቅ ነው ወይ? ከዛ ውጭ አንቺን ስድብ ወይም አንቺ እንደዚህ አይነት መጥፎ ንግግር ነበረው እዛ ንግግር ላይ፣ እዛ ላይ
መጥፎ ንግግር እኮ መናገር አይጠበቅብሽም። ያን ያህል የተናቀ ሰው ነው ሰው የሚንቅ ምናምን ብለሽ ያን ያህል disrespect ነው።
ስለዚህ አንቺ ሰው ትንቂያለሽ። ስለዚህ ሰው ከናቅሽ የተናቅሽ ነሽ ማለት ነው። ምክንያቱም
ማለት by the way ልንገርሽ፣ በተጠራሁበት ሁሉ አለመምጣት መብት አለኝ እኔ፣ አንቺም መብት አለሽ።
አዎ፣ ነገር ግን እኔ ደግሞ ስለ ሌላ ቤት አላወራም፣ ከይቅርታ ጋር ስለ ራሴ ላውራሽ። እኔ ደግሞ በሰዓቱ ልጅቷ መታ እንደዚህ አይነት ነገር ስትለኝ አረ never ኛ በቃ ችግር የለም፣ እንደውም ምጹ ጥሪያት እስኪ፣ ኧረ እሷ አታረግም ብሎ ማለት ይሄ ማለት አንቺ አሁን ምንም አይደለም በቃ።
No, እሱ አይደለም እኮ ያስደበረኝ፣ እሱ አይደለም ያስደበረኝ። መጨረሻ ላይ በዛ በተቀጣጠለ ወቅት ህዝቡ ሁሉ አይኑን አፉን ሁሉ ነገሩን እኔ ላይ ባደረገ፣ ጦሩን ወደ እኔ በመዘዘበት ጊዜ ዓለም አቀፍ ተሳዳቢዎችን፣ ወንዶችን፣ በጣም ባለጌዎችን ገንዘብ እየተከፈለ ፎቶ እየተላከ በምሰደብበት ወቅት እህቴ የሆነሽ ከጎኔ ስላላገኘሁሽ በጣም አዘንኩብሽ።
ምንድን ነው ለምሳሌ አንቺን ከጎንሽ ሆኜ የማናግርሽ ስለምን ጉዳይ ነው? ስለምን?
በዛ ስሜቴ ላይ እኮ ነው አንቺም live ሽን ከፍተሽ ስትናገሪኝ የነበረው ሳሪ።
እኔ አንቺን እኮ live ኤን ከፍቼ ያናገርኩሽ እኮ በመጀመሪያ ደረጃ አንቺና ሮዋን በሰላሙ ጊዜ ያማችሁኝ ነገር ስለመጣ ነው።
ሀሜት አይደለም። Live ላይ ሁላ ተናግሬያለሁ። ይኸውልሽ እሺ።
አልሰማሁም። እኔ አልሰማሁም።
Live ላይ ይኸውልሽ ምን አለችኝ? ይኸውልሽ ይህን ፎቶ ይኸው፣ የአድዋ ድል ቀን 50,000 ብር የወሰደችብኝ ከሳሪ ጋር ስትሸላለም የሳሪ ጓደኛ ናት አለች ስትለኝ፣ እንዴ ሳሪ ካወቀቻትማ ሄደሽ አናግሪያት እሷ በውስጥ ትጨርስልሽ ስላት፣ no እሷማ ጓደኛዋ ስለሆነች አሳልፋ አትሰጣትም ተባለ ስትለኝ፣ እኔ እንደውም እዛው live ላይ መጣችና እያለቀሰች live የተዘጋ ብላ ስትል በእኔ እየገባሽ እንትን ማለት ትችያለሽ፣ መሸጥ ትችያለሽ። ሳሪና ሀቢባ አልኩ። እንደውም ይህን ነገር ለምንድን ነው ዝም ያሉት? እዛው live ላይ ማለት ነው። ስንት ነገር የሚያወጡ ሰዎች ለምን ያንቺን ጉዳይ ዝም አሉ? ለምን እንትን አይሉ አያጋልጡ ብዬ ተናግሬያለሁ። ታሴ
Okay፣ ከዛ ምን አለችሽ? ሳራና ሀቢባ ቴው ሀቢባ ቤት ገብታ ረዋን፣ ሀቢባ ቤት ገብታ ረዋን አልተረዳችም፣ support አልተደረገችም፣ አልተነገረላትም፣ አልተባለላትም።
ነገር የለም። አሁን ይኸውልሽ ሳሪ፣ እኔ ወደዛ መመለስ የማንም እንትን
አባባሌ ገብቶሻል? አሁን ገባሽ? እዛ ነገር ላይ እኔ ስለተያያዝኩ ነው። ለምን እንደሆነ ታውቂያለሽ? በመጀመሪያ ደረጃ አርዋን ወደ ሀቢባ ቤት ስትመጣ ሀቢባ support አርጋት እኔ መጥቼ ታሜ ተጠርቶ ቪዲዮ ሊለቁብኝ ነው የራቁት ብላ ብዙ ነገር ተብሏል። በዛ ላይ የአድዋ ድል ጊዜ ስንሸላለም የነበረው እነሱ ሸለሙ፣ appreciate አደረጉኝ፣ አመሰገንኩኝ። Because social media ላይ ሽፋን ጠርቼላቸው ነበር። አላቃትም፣ ሴትዮ አታቀኝም። ለዚህ እንደገና ደግሞ የእሷ ጉዳይ ህግ የያዘው ነገር ነው። በቃ ህግ ነው። ማንም መቶ ሊያስተወው፣ ማንም መቶ ሊያስቀጥለው አይችልም።
የራሷ ጉዳይ ሳሪ። አሁን የኔ እዚህ ጋር ታረቂ ከሳሪ ጋር ነው የተባልኩት፣ ታረቂ ያለው ስለሌላ ሰው ማንሳትም ማስታወስም አልፈልግም፣ ይረብሸኛል። ከይቅርታ
እኔ ደግሞ ለምን እንደሆነ ታውቂያለሽ? በሰዓቱ የተናገርኩበት ነገር አንቺ ያንን voice ስለሰማኝ ነው እንጂ እኔ ስለሌላ ነገር ተቀጥዬ ወይም ደግሞ አይደለም። በቃ።
እግዚአብሔር ይስጣችሁ። እግዚአብሔር ያክብራችሁ።
ያን advantage ተጠቅመሽ የአባባሹ ነገሩን
Never ትሰሚኛለሽ ሳርዬ፣ ይሄ ጉዳይ ሁሉንም ሰው ዋጋ አስከፍሏል። ሳርዬንም ዋጋ አስከፍሏል። ሁሉንም
እኔም ብቻ ነው ዋጋ ያስከፈለው። ሁሉም ቤቱን ከፍቶ የራሱን life ነው የቀጠለው። እኔ ብቻ ነው
ኔቨርዬ ልንገርሽ፣ ኔቨርዬ ልንገርሽ፣
ጥላቻ ከማንም ውርጋጤ የደረሰ
እኮ never ልንገርሽ mistake ተሰርቷል። Mistake ተሰርቷል። በቃ የሆነ ነገር ተፈጽሟል። ግን ጉዳዩን በሽምግልና በውስጥ መገደል ይችል ነበረ። ተረጋግቶ ወደፊት ከመምጣቱ በፊት በውስጥ መታሸት ይችል ነበር። አልሆነም። ከዚህ በኋላ ለሚመጡ ነገሮች ግን ጥንቃቄ ተወስዶ በደንብ ተደርጎ በውስጥ እርቅ የሚፈጠርበት፣ ሁላችንም ወንድማማቾች እህትማማቾች ምናምን ነን። በቃ አንድ ነን፣ ኢትዮጵያውያን ነን እና በውስጥ የሚያልቅበትን ነገር አመቻቹ። ቀድማችሁ ወደፊት አታምጡት ነገሩ። ምክንያቱም በቀላል የሚዘጋን ነገር this much ሰፍቶ ልክ አይደለም። ለሁላችንም ነገ ሁሉም ሰው ከሰው ልጅ ከብረት ዝገት ከሰው ልጅ ስህተት አይጠፋም እና እህት ወንድሞች፣ በቃ ወደ ነገሮችን ወደፊት ማሮጥ አያስፈልግም። እኔ ላጠፋ እችላለሁ፣ ነገ ሳሪ ልታጠፋ ትችላለች። Somebody እና በውስጥ በደንብ በቃ ነገርየው እስኪረግብ ድረስ።
ሚክዬ፣ እንደዛም ከሆነ እኮ እኔ ላይ እኮ ዝናሽ love የምትባለው እህታችን ቤቷን ከፍታ never give up ለመሲ ብርጅስቶን የሱቅ ብር ግማሽ ሰጥታት ነው ብላ እኮ ረግጣኛለች። ገና ከእሷ ጋር ይቅርታ ታባብሉኛላችሁ guys።
አረ ዜድንማ fix አድርገን ዜድ በነገራችን ላይ።